ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት የዓለም አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችን ላይ እንድትቀርጽልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግን የፈቀደልን ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንኳን ለዓለማት ሁሉ ፈጣሪ ለአጋዕዝተ ዓለም ለቅድስት ሥላሴ ወርኃዊ መታሰቢያ ክብረ በዓል በዛሬቱ ቀንም በወርኃዊ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የዓለማት ሁሉ ፈጣሪ የአጋዕዝተ ዓለም ሥላሴ ረድኤትና በረከት በዛሬቱ ቀንም በወርኃዊም ሆነ በዓመታዊ ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን። አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችን ጀምረናል። የምናዳምጠው ስንክሳር የየካቲት 8 የነገን ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 8 በዚህች ዕለት ጌታችን ኢየሱስ ክርስቶስ ከከበረ ልደቱ ከ40 ቀኖች በኋላ ወደ ቤተ መቅደስ የገባበት ሆነ። ለዚህ ምስጢር አገልጋይ የሆነ ጻድቁ ዮሴፍና የወለደችው እመቤታችን ቅድስት ድንግል ማርያም የክብር ባለቤት እርሱ በእስራኤል ሕዝብ ላይ የሰራውን ሕግ ይፈጽሙ ዘንድ መስዋዕትም ሊያቀርቡ መጡ። ጻድቅ ሰው ስምዖን ካህንም ሕፃኑን ተቀብሎ እንዲህም ሆነ። አባታችን አዳም ከተፈጠረ በ5200 ዓመት አሸናፊ የተባለ በጥሊሞስ በነገሰ ጊዜ የአይሁድ ወገኖች ከስልጣኑ በታች ነበሩ። ወደ ኢየሩሳሌምም ልኮ ከሊቃውንቶቻቸው ከአዋቂዎች መምህራኖቻቸው 70 ሰዎችን መርጦ ወደ እርሱ ወሰዳቸው። የኦሪትንም መጽሐፍት ከዕብራይስጥ ቋንቋ ወደ ጽርዕ ቋንቋ ይተረጉሙ ዘንድ አዘዛቸው። ይህም የሆነ በእግዚአብሔር ፈቃድ ነው። ከአይሁድ ሕጉና ስርዓቱ እንደሚፈልስና በዓለም ሁሉ ላሉ ለክርስቲያን ወገን ይሆን ዘንድ አለውና። ዳግመኛም ሁለት ሁለት እያደረጉ እንዲለዩአቸው አዘዘ። እነርሱ 72 ስለሆኑ 36 ድንኳን አዘጋጅቶ በዚያ ሁለት ሁለቱን አኖራቸው። ተገናኝተው በመስማማት የሚጽፉትን የሕጉን ቃል እንዳይለውጡ በላያቸው ጠባቂዎችን አኖረ። እነርሱ በተንኮል ስራ የታወቁ ናቸውና። ስለዚህም ለስምዖን ይተረጉም ዘንድ የነቢዩ ኢሳይያስ መጽሐፍ ደረሰውና እናለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ከሚለው ደረሰ። ይህንንም ቃል ይጽፍ ዘንድ ፈራ። ይህ እንዴት ይሆናል ብሎ ንጉሥ እንደሚዘብትበት ቃሉንም እንደማይቀበለው አስቧልና እርሱ ራሱም እንዴት ሊሆን ይችላል ብሎ ተጠራጠረ። ይህንንም ሲያስብ እንቅልፍ መጣበትና አንቀላፋ። የእግዚአብሔርን መልአክ ተገልጦ የተጠራጠረውን ከድንግል የሚወለደውን እስከምታየውና እስከምትታቀፈው ሞትን አትቀምስም አለው። ከዚህም በኋላ ጌታችን ኢየሱስ ክርስቶስ እስከተወለደና በዚህች ዕለት ወደ ቤተ መቅደስ እስካስገቡ ድረስ ስምዖን 300 ዓመት ኖረ። ሕፃኑን ጌታችንንም በታቀፈው ጊዜ ታውረው የነበሩ ዓይኖቹ ተገለጡ፣ ሁለመናውም አዲስ ሆነ። መንፈስ ቅዱስም የምትጠብቀው የነበረ ሕፃን ይህ ነው ብሎ ነግሮታልና እግዚአብሔርንም አመሰገነው። እንዲህም አለ፦ ባሪያን በሰላም አሰናብተው፣ በአንተ ምክንያት በዚህ በኃላፊው ዓለም ሕይወት ታስሬ ኖሬያለሁና እነሆ አሁን መጥተህ አየሁ። ወደ ዘላለም ሕይወት እሄድ ዘንድ አሰናብተኝ፣ ዓይኖቼ ትድግናን አይተዋልና በወገኖች ሁሉ ፊት ያዘጋጀውን ለአሕዛብ ብርሃንን ለወገኖች እስራኤልም ክብርን ትገልጥ ዘንድ። እመቤታችንን እናቱ ድንግል ማርያምንም እንዲህ አላት፣ ይህ ልጅሽ ከእስራኤል ውስጥ ለብዙዎች ለመውደቃቸውና ለመነሳታቸው በሚፈረድባቸውም ገንዘብ ለምልክት የተዘጋጀ ነው። ዳግመኛም በመከራው ጊዜ በልቧ የሚያድርባትን ሐዘን አስረዳት። እንዲህም አላት፣ በአንቺ ግን በልብሽ የሚከፋፍል ፍላጻ ይገባል። ከዚህም በኋላ በሰላም አረፈ። በዚያም የከበረ ወንጌል ያወሳት የፋኑኤል ልጅ ነቢይት ሐና ነበረች። እርሷም ስለ እርሱ ትንቢት ተናገረች፣ እግዚአብሔርን እያመሰገነች እርሱ ከሰይጣን ባርነት የሚያድናቸው መድኃኒት እንደሆነ ነገረቻቸው። ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ከቸር አባቱና ይቅር ባይ ከሆነ መንፈስ ቅዱስም ጋር ክብር ምስጋና ይሁን ለዘላለሙ አሜን። ሰላም ለበዓትከ በጸዊረ ርግብ መሃና ውስተ ኢየሩሳሌም ቅድስት ከመ ሕገ ሙሴ መኮንነ ሲና ኢየሱስ ክርስቶስ ፈጻሜ አምሳል ወዜና ተወክፈከ ስምዖን ውስተ ሕፅኑ ለማርያም እምሕፃና ወሂሩተከ አኮቴት ሐና። ሰላም እብል እንዘ እዌድሶ ወንእዶ መዝሙረ ማህሌት ባስተዋድዶ ክብረ ስምዖን ነቢይ ለክብረ ሱራፌል ዘይፈደፍዶ እስመ አቀፈ መለኮተ ወገሰሰ ነዶ ወእስእም እዶ ነገረ ትንቢት እሙን ሶበ ናፈቀ ወተከዘ እስከ ለአምላክ ይሬኢ ስነ መሲሁ ሐዋዘ ስምዖን ዘኮነ በማእሰረ ሕይወት እሁዘ ዮም በሰላም ሀበ ምውታን ግእዘ ከመ እግዚኡ በሰላም አዘዘ። በዚችም ዕለት ከአሴር ወገን የሆነች የፋኑኤል ልጅ ነቢይት ሐና አረፈች። የእርሷም ዘመኗ አልፎ ነበር። በድንግልና ከኖረች በኋላ ከባሏ ጋር 7 ዓመት ኖረች። 84 ዓመት ፈቶና ኖረች። በጾምና በጸሎትም እያገለገለች ቀንም ሌሊትም ከምኩራብ አትወጣም ነበር። ጌታችን ኢየሱስን ከተወለደ በኋላ በ40 ቀን ወደ ቤተ መቅደስ ባስገቡት ጊዜ በዚያን ሰዓት ተነስታ አመነች፣ እግዚአብሔርንም አመሰገነችው። የኢየሩሳሌምን ድኅነት ተስፋ ለሚያደርጉ ሁሉ ስለ እርሱ ነገረች። ከዚህም በኋላ በሰላም አረፈች። ሰላም ለሐና ዘወሀበቶ አኮቴተ ለዘገብረ ወልድ ኢየሩሳሌም እርገተ ኢየሩሳሌም እምኩራብ እንታክቲ እንዘ ኢትወፅእ ምንተ ነበረት አዝማነ 84 ድኅረ ምስለ ምታ ነበረት ሰብዓተ። በዚህችም ቀን የከበረች እመቤት አመተ ክርስቶስ አረፈች። ሁለቱም አገልጋዮቿ ይህችም ቅድስት ከቁስጥንጥንያ ሀገር ሰዎች ውስጥ ናት። ከንጉሥ መሳፍንቶችም ባል ነበራት። እርሱም በጎልማሳነቱ ሙቶ ዕድሜዋ 12 ዓመት ሲሆናት ፈት አረጋት። ከጥቂትም ቀን በኋላ ከመንግስት ታላላቆች ከሆኑት ውስጥ አንድ ሰው በኃይል ወስዶ ሊያገባት ፈለገ። እርሷም ጽኑ ደዌ አለብኝ እስከምድን ጠብቀኝ አለችውና ከዚህ በኋላ ገንዘቧን ሁሉ ለድሆችና ለችግረኞች በተነች። ወንዶችና ሴቶች ባሮቿን ነፃ ወጣች። ሁለት ሴቶች ባሮቿንም ከእርሷ ጋር ይዛ ማንም ሳያት በሌሊት ወጣች። ከኮረብታ በታች ጥልቅ ከሆነ ቦታ ውስጥ ወዳለ ዋሻ ገብታ በዚያ 11 ዓመት ኖረች። በየዕለቱም ከእጽዋት ያመጡላት ከአገልጋዮቿ ጋር ትመገባለች። ከዚህም በኋላ በንጉሥ ቆስጠንጢኖስ ዘመን ከጸሐፊዎች አንዱ እንዲህ አለ። ግብር እሰበስብ ዘንድ ወደ ምስራቅ አቅጣጫ ሄድኩ። ወደ አንድ ገዳምም ደረስኩ። መነኮሳቱና በምኔቱም ተቀበሉኝ። እርስ በርሳችንም እጅ ተነሳስተን ተቀምጠን ከዚያ በየአይነቱ ፍሬ ያላቸው ዛፎች አሉ። አዕዋፍም ቅርንጫፉን ከፍሬው ጋር እየቆረጡ ይበራሉ። እነርሱ ራሳቸው አይበሉም። እኔም አይቼ አደነቅኩ። መነኮሳቱንም ይህ ስራ ምንድን ነው አልኳቸው። እነርሱም እንዲህ ሲያደርጉ 11 ዓመት ነው የሚሆነው፣ ግን አናውቅም አሉኝ። ግን የሚሆነውን አናውቅም አሉኝ። እኔስ በተራራ ውስጥ ለሚኖር መነኮሳት የሚወስዱ ይመስለኛል አልኳቸው። ይህንንም ስናገር ቁራ መጥቶ ቅርንጫፍን ቆርጦ ከፍሬው ጋር ይዞ በረረ። ስራውን አውቅ ዘንድ ከአበምኔቱ ጋር ተከተልኩት። የሚገባበትንም አየን። ወደዚያም ቦታ ደርሰን ድንጋይ ጣልን። ክርስቲያኖችም ከሆናችሁ አትግደሉን የሚል ቃልን ሰማን። እናንተ ከወዴት ናችሁ አልናቸው። እኛን ለማየት ከፈለጋችሁ ራቁታችን ስለሆን ሶስት ልብሶችን ጣሉልን አሉን። እኛም ልብሶችን ጣልንላቸውና ወደ እርሳቸው ጭንቅ በሆነች መንገድ ወረድን። በደረስንም ጊዜ ተቀበሉን። እርስ በርሳችንም እጅ ተነሳስተን አንዲቱ ከእኛ ጋር ተቀመጠች፣ ሁለቱ ግን በፊቷ ቆሙ። አበምኔቱም እናቴና እመቤቴ ሆይ ከወዴት ነሽ? ወደዚህ ሳመጣጥሽ እንዴት ነው አላት። እርሷም ስራዋን ሁሉ ከመጀመሪያው እስከ መጨረሻው ነገረችው። አበምኔቱም የምትፈቅጂ ከሆነ ከገዳም ምግብ እናምጣላችሁና ከእናንተ ጋር በአንድነት እንመገብ አላት። እርሷም ወደዚህ ከመጣን ቅዱስ ቁርባንን አልተቀበልንምና የክርስቶስን ስጋና ደም አምጥቶ እንዲያቀብለን ቄስን እዘዝልን አለችው። አዘዘላቸውና አቆረባቸው። በማግስቱም አመተ ክርስቶስ ረጅም ጸሎትን ጸለየችና አረፈች። አገልጋዮቿም ተከታትለው አረፉ። በዝማሬና በማሌት ገንዘው በክብር ቀበሯቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሰላስ አንስት ምንዳቤ ገዳም ዘጾራ እንዘ እሩቃት እምድኅረ ነሳ ቁርባነ እምደ ካህናት አይረፉ ዮም በበአቲ ትልወት አቲ እግዝእት ወክልኤቲ አእማት። በዚህችም ዕለት በትሩፋቱ ፍጹም የሆነ ታላቅ አረጋዊ የገዳመ ሲሃቱ ኤልያስ አረፈ። የሚያረጋጋው በትሩፋቱ ፍጹም የሆነ አረጋዊ መነኩሴ እንዲልኩለት በመለመን ጻድቁ ንጉሥ ቴዎዶሲዎስ ወደ ገዳመ ሲሃት በላከ ጊዜ ይህን በትሩፋቱ ፍጹም የሆነ ኤልያስን ላኩለት። ስለ እርሱም እንዲህ ብለው ጻፉ። ንጉሥ ሆይ እነሆ በስራው ኤልያስን የሚመስል ጻድቅ ሰው ልከንልሃል። ወደ ንጉሱም በደረሰ ጊዜ ንጉሥ እንዲህ አለው፣ አንተ በገድል ነቢይ ኤልያስን እንደምትመስል መነኮሳቱ ስለ አንተ ወደ እኔ ልከዋል። አረጋዊውም በየዋህትና በትሕትና እንዲህ አለ፣ ጻድቅ ንጉሥ ሆይ ይቅርታ አድርግልኝ። ሰው ሁሉ በጠባዩና በስራው ይታወቃል። የኤልያስም ገድሉ እንዲህ ነው። ስለ ደግነቱ ምግቡን ቁራዎች ያመጡለት ነበር። እኔ ግን ምግቤን በፀሐይ ውስጥ ባሰጠው ቁራ ይዞት ይሄዳል። ንጉሱም ሰምቶ ከቃሉ ጣዕም የተነሳ አደነቀ። ዳግመኛም አባቴ ሆይ ለምን እግዚአብሔር ልጅ አልሰጠኝም አለው። አረጋዊውም በምድር ላይ ሃይማኖት የሚከፋፈልበት ዘመን ይመጣል። ከመናፍቃን ጋር አንድ እንዳይሆን ስለዚህ እግዚአብሔር ልጅን አልሰጠህም አለው። ንጉሡም ብዙ ገንዘብን ሊሰጠው ወደደ፣ እርሱ ግን አልተቀበለም። ወደ በዓቱም እስከተመለሰ ድረስ እህል እንዳልቀመሰ ስለ እርሱ ተነገረ። በሰላምም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከኛ ጋር ትሁን። ሰላም ለኤልያስ ዘተወደሰ ወተንእደ ሶበ ለንጉሥ ይቤሎ ረኪበ ዘር ዘፈቀደ በላለ ክርስቶስ አምላክ እምእለ ይገብሩ ካይደ እስመ ይከውን ላዕለ ምድር ኑፋቄ ሃይማኖት ገሃደ ወበእንተዝ ኢሰምረ ከመ ትለድ ወልደ። የካቲት 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ስምዖን አረጋዊ፣ ሁለተኛ ቅድስት ሐና ነቢይት የፋኑኤል ልጅ፣ ሶስተኛ ቅድስት ዓመተ ክርስቶስ እግዝእት፣ አራተኛ አባ ኤልያስ ገዳማዊ በትሕትና ያጌጠ ቅዱስ ሰው። ወር በገባ በ8 የሚከበሩ የቅዱሳን በዓላት፣ አንደኛ ቅዱስ ሙሴ ሊቀ ነቢያት፣ ሁለተኛ ቅዱስ ማትያስ ሐዋርያ፣ ሶስተኛ ኪሩቤል አርባዕቱ እንስሳ፣ አራተኛ አባ ቢሾይ ወይም አባ ብሶይ፣ አምስተኛ አቡነ ኪሮስ፣ ስድስተኛ አባ ሳሙኤል ዘደብረ ቀልሞን። አረጋዊ ከማልጋ ያነሳ አምላከ ቅዱሳን እኛንም ድካመ ነፍስን ከሚያመጣ የበደል መኝታ በቸርነቱ ያንሳን፣ አሜን። እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ጌታ ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ አሁን እንደ ቃል ባሪያን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀው ማዳንን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 2 ቁጥር 27። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የሚያቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤያችንን ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር በጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። ቸሩ መድኃኔዓለም ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞች፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን። አሜን። እህት ወንድሞች፣ በየካቲት 8 በነገው ቀን ማለት ነው ታስበው ከሚውሉ በዓላት መካከል አንዱ ለስም አጠራሩ ክብር ምስጋና ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል ነው። ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደስ በእናቱ በድንግል ማርያም እቅፍ ታቅፎ ወደ ቤተ መቅደስ የገባበት ቀን ነው። ወደ ቤተ መቅደስ ሲገባ ለዚህ ሚስጥር አገልጋይ የሆነ ጻድቁ ዮሴፍና የወለደችው እመቤታችን ቅድስት ድንግል ማርያም የክብር ባለቤት እርሱ በእስራኤል ሕዝብ ላይ የሰራውን ሕግ ይፈጽሙ ዘንድ መስዋዕትም ሊያቀርቡ መጡ። ይሄም ደግሞ በኦሪት ሕግ የነበረ ነው። እንደ ሕጉ ነው ወደ ቤተ መቅደስ በ40ኛው ቀን ይዘውት ሄዱት። መጽሐፍ ቅዱስ ላይ ይሄ ሕግ ተጽፏል። በነገራችን ላይ ኦሪት ዘሌዋውያን ላይ ኦሪት ዘሌዋውያን ምዕራፍ 12 ቁጥር 2 እስከ 4 ላይ እንደዚህ የሚል ቃል አለ። ሴት ልጅ ብታረግዝ ወንድ ልጅም ብትወልድ 2 ሳምንት ያህል የረከሰች ናት፣ ከደሟም እስክትነጻ 33 ቀን ትቀመጥ ይላል። ማን ነው? 7 ቀን ያህል የረከሰች ናት፣ ከደሟም እስክትነጻ 33 ቀን ትቀመጥ የሚል ሕግ አለ በኦሪት ላይ ማለት ነው። 33 ሲደመር 7 ስንት ነው? ንገሩኝ እስቲ። 33 ሲደመር 7
40።
33 ሲደመር 7
40።
40።
አይሰማም እንዴ ድምጼ?
41።
40 ነው።
40 ነው አይደለ? ስለዚህ ማንም ሰው ወንድ ልጅ ሲወለድ በ40ኛ ቀኑ ነው ወደ ቤተ መቅደስ የሚገባው ማለት ነው። ወንድ ልጅ ከተወለደ በ40ኛ ቀኑ ይገባል። እንደገና ደግሞ ከቁጥር 5 ላይ እዛው ስትመለከቱ ኦሪት ዘሌዋውያን ምዕራፍ 12 ቁጥር 5 ላይ ስትመለከቱ ደግሞ እንዲህ ይላል፣ ሴትም ብታረግዝ ይላል፣ ሴት ልጅም ብትወልድ ይላል፣ ይቅርታ ሴት ልጅም ብትወልድ 2 ሳምንት ያህል ከደሟም እስክትነጻ 66 ቀን ትቀመጥ ይላል። 66 ሲደመር 2 ሳምንት ማለት 14 ቀን ነው። 66 ሲደመር 14 ስንት ነው? 66 ሲደመር 14 80 ቀን ማለት ነው። ስለዚህ በ80 ቀን ነው ሴት ልጅ ወደ ቤተ መቅደስ የምትገባው። በ80 ቀን ነው በእናቷ እቅፍ ታቀፈ ማለት ነው እንጂ በሉቱ ዛሬ እንደወለደች ዛሬ ይዛ አትገባም። ይሄም ምሳሌ አለው። በነገራችን ላይ ይሄንን ሕግ የሰጠው ማን ነው? ቸሩ አምላካችን ልዑል እግዚአብሔር ነው። ለእስራኤላውያን ሕግ አድርጎ ሰጥቷቸው ነበረ። ይሄ ለምንድን ነው የተሰጠው? ከምን አንጻር ነው ከተባለ አዳም በተፈጠረ በስንተኛ ቀኑ ነው ወደ ገነት የገባው? ንገሩኝ እስቲ አብረን እንማማር። አዳም ከምድር በተፈጠረ በስንተኛው ቀን ነው ወደ ገነት የገባው?
በቀኑ
939።
በ40ኛ ቀን ወደ ገነት ገባ። በ40 የገባው። ሔዋንስ በስንተኛ ቀን ነው? ቀን። ማስረጃ ከመጽሐፍ ቅዱስ እስቲ ማስረጃ ንገሩኝ ከመጽሐፍ ቅዱስ። አዳም በ40 ቀኑ ወደ ገነት እንደገባ። እሺ፣ መጽሐፈ ኩፋሌ ምዕራፍ ስንት?
መጽሐፈ ኩፋሌ ላይ ነው።
መጽሐፈ ኩፋሌ ምዕራፍ ስንት? ምዕራፍ 4 ቁጥር 9 ላይ ምዕራፍ 4 ቁጥር 9 ላይ በተፈጠረባትም ምድር ለአዳም 40 ቀን ከተፈጸመለት በኋላ ያበጃትና ይጠብቃት ዘንድ ወደ ኤዶም ገነት አስገባ ነው፣ ሚስቱንም በ80ኛው ቀን አስገባናት የሚል ቃል አለ። ሚስቱንም በ80ኛው ቀን አስገባናት። ስለዚህ ወደ ገነት የገቡት በ40 እና በ80 ቀናቸው ነው። አዳም በ40 ሔዋን በ80። የዛ ምሳሌ ነው። ገነት ደግሞ የቤተ ክርስቲያን የቤተ መቅደስ የገነት ምሳሌ ናት። ስለዚህ ከዛ አንጻር ነው ወንድ ልጅ አሁን ዛሬ ሲወለድ በ40 ቀኑ ወደ ቤተ መቅደስ ክርስትና ለመነሳት ወደ ቤተ ክርስቲያን የሚሄደው ከዛ አንጻር ነው። ወንድ ልጅ ክርስትና በ40ኛ ቀን የሚጠመቀው፣ እንደዚሁም ደግሞ ሴት ልጅ በ80 ቀኗ። ይሄ ነው መረዳት ያለብን አንዱ ከዚህ አንጻር ነው ማለት ነው። በዛ ምሳሌ ነው እግዚአብሔርም አምላክ ይህንን ሕግ ለእስራኤላውያን ሕግ ሰርቶላቸው ነበረ በሙሴ አማካኝነት ይህም ሕግ ሲፈጸም ነበረ። ታዲያ ልዑል እግዚአብሔር ቸሩ አምላካችን መድኃኔዓለም ክርስቶስ ከድንግል ማርያም ሰው ሆኖ ሲወለድ ሕግን ለመሻር ያልመጣ አምላክ መሆኑን ለማጠየቅ ሕግን ፈጸመ። አያችሁ አይደል? ሕግን ፈጸመ። ሕግን ይሽራል እያሉ ይከሱት ነበረ ክርስቶስን። ግን እሱ በሕጉና በሕጉ ነው፣ ሕጉን በሚገባ ፈጽሞታል። እንደውም ምን ብሏል? የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም መሻር አልመጣሁም ብሎ ነግሯቸው ነበር እና ሕግን ፈጸመ። በሰው እንደ ሰው ተመላለሰ፣ በሰው ስርዓትና መንገድ ሄደ እና ከዚህ አንጻር የምንማረው ነው። ስለዚህ ያንን ሕግ የፈጸመበት ቀን መቼ ነው? ነገ ነው ማለት ነው፣ የካቲት 8 ቀን በ40ኛ ቀኑ። ታዲያ ወደ ቤተ መቅደስ በተወዳጅ እናቱ። በነገራችን ላይ ግን እዚህ ጋር የረከሰች ናት የረከሰ ነው ለድንግል ማርያም አይሰራም። ግልጽ ነው አይደለ? አይሰራም በጭራሽ። ምክንያቱም እመቤታችን እንደ ሴቶች መርገም አላየችም። ይሄን መረዳት መቻል አለብን። በእሷ ዘንድም መርከስ የሚባል ነገር የለም፣ የአምላክ እናት ናትና። እና ይሄን መረዳት መቻል ሲጀመር እርግማን ራሱ የቀረው በእመቤታችን በቅድስት ድንግል ማርያም ነው። ከዛ ሰዓት ጀምሮ የእርግማን ምልክት ነበረ፣ የእርግማን ምልክት ነበረ። ከዛ በኋላ ግን እመቤታችን አምላክን ከወለደች በኋላ ግን ያ እርግማን የሚባለው ቀርቷል። ቸሩ መድኃኔዓለም ከሴት በመወለድ ከድንግል ማርያም እርግማን ሻረው። ያንን እርግማን ምን አደረገው? ሻረው። ሲጀመር የተወለደበትም ዋና ዓላማ በአዳም በደል አማካኝነት የመጣውን ያንን እርግማን ለመሻር ነው። ስለዚህ አንድ የምንማረው ትምህርት ይሄንን ነው ማለት ነው። ከዛ በኋላ ግን የወር አበባ አሁንም አለ አይደል? ግን የወር አበባ አሁን መኖሩ ምልክት ነው በአጭሩ፣ ልክ እንደ ምልክት ነው የሚያገለግለው ማለት ነው። አሁን የምታዩት እህቶቼ ይሄ የወር አበባ የእርግማን ምልክት ሳይሆን የወር አበባ ነው የሚባለው። ለምንድን ነው ይሄ? አሁን አንድ ሴት ልጅ ስትወልድ በነገራችን ላይ በጸነሽ ጊዜ ምጥሽን አበዛዋለሁ በጭንቅ ትወልጃለሽ ይላል አይደል? እንደገና የወር አበባ አለ አይደለ? አሁን እነኚህ ነገሮች ሳይሻሩ ቀርተው አይደለም፣ ወይም ደግሞ ያኔ እንደ መርገም ነው፣ የመርገም ምልክት ነው። አሁን ግን የመርገም ምልክት አይደለም። ልክ እንደ ጠባሳ ቁስል፣ አሁን ለምሳሌ ሰውነታችን ላይ ቆስሎ ሲድን ምንድን ነው የሚባለው? ምኑ ይቀራል?
ጠባሳው ይቀራል።
እዛ ቦታ ላይ ጠባሳ ይቀራል። ልክ እንደዛ ማለት ነው። ቁስል ነበረ፣ እዚህ ጋር ቁስል ነበረ፣ ግን አሁን ሽሯል ብለን የምናስታውስበት ነው። ልክ እንደ ምልክት ነው ማለት ነው ጠባሳ። ልክ እንደዛ አሁን ለምሳሌ ሴት ልጅ ያኔ ስትወልድ፣ ከድንግል ማርያም በፊት ሴት ልጅ ስትወልድ ወይኔ ይሄ እርግማን እኮ በሔዋን አማካኝነት የመጣብን እርግማን ነው እያለች ታዝናለች። ያችን እጽ እንዳደማሻት ያንቺም እንደዚሁ አንቺም ትደማያታለሽ ስላለ ያንን እያስታውሱ ነበረ። በአጭሩ እርግማን ማስታወሻ። አሁን ግን ምንድነው ይሄ ነገር እኮ በሔዋን አማካኝነት የመጣ ነበረ፣ ግን አሁን በቸሩ መድኃኔዓለም የተሻረ ነው ብላ የምታስታውስበት ነው ማለት ነው። ልክ እንደ ጠባሳ ማለት ነው። እና ከዚህ አንጻር ነው መረዳት ያለብን እንጂ እርግማኑ ሳይሻር ቀርቶ አይደለም። ይሄ መረዳት መቻል አለብን። ሞትም ልክ እንደዚሁ አንዳንድ ሰዎች አሁን እንዴ ክርስቶስ ሞቶ ከተነሳ ሞትን ከሻረ ለምንድን ነው ሞቱ መች ቀረ? አሁንም እየሞተ አይደለም እንዴ የሚል ጥያቄ ያነሳሉ። አሁንም ሞቱን ሽሯል ቸሩ መድኃኔዓለም። እሱ ሞቶ ባይነሳ ኖሮ እንደ ሞትን ነበረ የምንቀረው፣ አንነሳም ነበረ። ግን ሞት አልተሻረም የሚባለው ከምን አንጻር ነው ከተባለ ሞተን የማንነሳ ብንቀር ኖሮ እዛው በዛው እንደ ሞትን ምንቀር ቢሆን ኖሮ እውነትም ሞትን አልተሻረም ብለን እንናገር ነበር። ግን አሁን ሞተን አንቀርም። ሞተን እንደማንቀር ደግሞ አርአያ የሆነ ማን ነው? ቸሩ መድኃኔዓለም ነው። ሞቶ በመነሳቱ ማለት ነው። መርፌ ባለፈበት ክር ያልፋል ብዬ ባለፈው እንደነገርኳችሁ ቸሩ መድኃኔዓለም በተጓዘበት መንገድ እኛም እንጓዛለን። ክርስቶስ ሞቶ እንደተነሳ እኛም ሞተን እንነሳለን ማለት ነው። ስለዚህ ሞት በብሉይ ኪዳን የጥፋት ምልክት ነው። ሰው የጥፋት ምልክት ሆኖ ያገለግላል። አሁን ግን ሞት ድልድይ ነው ማለት ነው። ከዚህ ዓለም ወደዛኛው ዓለም መሸጋገሪያ፣ ከዚህ ዓለም ድካም ወደ ዘላለም ሕይወት መሸጋገሪያ። ለዛ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 55 57 ላይ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? እያለ የዘመረው ማለት ነው። ሞት ሆይ መውጊያ የት አለ? ሞት ተሽሯል ማለት ነው። እና አንድ የምንማረው ትምህርት ይሄ ነው ማለት ነው። ስለዚህ እነኚህን ነገሮች መረዳት አለብን። ቸሩ መድኃኔዓለም ይሄን ሕግ የፈጸመው በዚህ መንገድ ተጉዞ የኦሪትን እርግማን ሊሽርልን ነው ማለት ነው። እና አንድ መረዳት ያለብን ይሄንን ነው። ሌላው ደግሞ እህት ወንድሞች እዚህ ጋር የምንማረው ትምህርት ምንድን ነው? ከዛሬው ስንክሳር ቅዱስ ስምዖን ነበር። ስምዖን ካህን፣ ጻድቅ ስምዖን ካህን መጀመሪያ በጥሊሞስ የተባለ ንጉስ በ5200 ነግሶ ነበረ። በ5200 ዓመተ ዓለም ወይም ደግሞ አዳም ከተፈጠረበት ጀምሮ ዓለም ከተፈጠረ ጀምሮ 5200 ሲፈጸም ዘመን ሲፈጸም ያን በጥሊሞስ ዓለምን ቀጥቅጦ ይገዛ ነበረ። አይሁዳውያንም ከእነሱ በታች ነበሩ።
ታዲያ በጥሊሞስ የግሪክ ንጉስ እንደመሆኑ በዕብራይስጥ ቋንቋ የተጻፈውን የኦሪት መጽሐፍቶችን ወደ ግሪክ ወደ ራሱ ቋንቋ አስተርጉሞ ለመጠቀም ፈለገ። በዚች ዓለም ላይ ምን የቀረኝ ጥበብ አለ ብሎ ሲያስብ እነኚህ መጽሐፍቶችን እንደማያውቅ ተነገረው። ከዛ በኋላ ወደ ራሱ ቋንቋ አስተርጉሞ ማጥናት ጀመረ። ግን ይሄ የሆነው ቅድም ስንክሳሩ ላይ እንደሰማችሁት በእግዚአብሔር ፈቃድ ነው። እግዚአብሔር የራሱ የሆነ ምክንያት ስላለው ነው። እግዚአብሔር አምላክ በእስራኤል ብቻ እየተመለከ እንደማይኖር ዓለም ሁሉ እንደሚያመልከው በአዲስ ኪዳን ዘመንም ደግሞ ምድር ሁሉ እግዚአብሔርን በማወቅ የምትሞላ እንደሆነ ለማጠየቅ በበጥሊሞስ አማካኝነት ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ ለመጀመሪያ ጊዜ መጽሐፍ ቅዱስ ተተረጎመ፣ በሰባ ሊቃናት ማለት ነው። ታዲያ እነኚህ ሰባ ሊቃናት 72 ናቸው ቁጥራቸው። ለሁለት ከፍሎ 36 አድርጎ ሁለት እያደረገ እንትኑ እንዲተረጎሙ አደረገ። እዚህ ጋር አሁን ትንቢተ ኢሳይያስ ላይ ደረሰው ቅዱስ ስምዖን ማለት ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 24ን ሲመለከት እነሆ ምዕራፍ 7 ቁጥር 14ን ሲመለከት እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች አለ። እነሆ ድንግል ትጸንሳለች ነው የሚለው። ተመልከቱ። አሁን ከዛ በፊት ታይቶም ተሰምቶም አይታወቅም። ድንግል ጸንሳ ታይቶም ተሰምቶም አይታወቅም። ስምዖን ካህን ተጠራጠረ። እንዴ ድንግል እንዴት ትጸንሳለች? ሰው ያለ ወንድ ዘር ሴት ያለ ወንድ ዘር መጽነስ ትችላለች እንዴ ብሎ ማሰብ ማውጣትና ማውረድ ጀመረ። እውነት ነው። ሴት ልጅ ያለ ወንድ ዘር ጽንስ መያዝ አትችልም። የሰው ልጅ ውጤት ከሴቷ የሚገኘው እንቁላልና ከወንዱ የሚገኘው ዘር ውጤት ነው። በሕክምናውም ተመራችሁ ከሆነ ከሴቷ 23 ክሮሞዞም ከወንድ ደግሞ 23 አንድ ላይ 46 ክሮሞዞም የዛ እንጂ ዝም ብሎ ብቻ በሴቷ ብቻ ጽንስ አይፈጠርም ነው በሳይንስ ካሰብ ነው። ግን አሁን እዚህ ጋር መጽሐፉ የሚለው ግን ምንድነው? እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች። ግራ ገባው። ይሄማ ሊሳለቅብኝ ነው ንጉሱ፣ ይሄን ካነበበ ጭራሽ አይቀበለኝም፣ ሊያሾፍብን ነው በእኛ በእስራኤላውያን ላይ ብሎ ማሰብ ጀመረ። እሱም ሲጠራጠር እግዚአብሔር አምላክ እንቅልፍ አመጣበትና ይሄ ነገር እስከሚፈጸም ድረስ ሞትን የሚባል ነገር አትሞትም አለው። ሲፈጸም በአይነት ታየዋለህ ያ ሕፃን ልጁ ተወልዶ አለው። ከዛ በኋላ የ300 ዓመት ሙሉ ኖረ። እዚህ ጋር የምንማረው ትምህርት ወንድሞች ምንድነው? የእግዚአብሔርን ቃል ማጠፍ አይቻልም። ሰማይና ምድር ከሚያልፍ ቃሌ አንዲት ቃሌ ከምታልፍ ሰማይና ምድር ቢያልፍ ይቀላል አይደል ያለው ቸሩ አምላካችን መድኃኔዓለም በወንጌል ላይ አንድ ቃሌ ከሚያልፍ ሳይፈጸም ከሚያልፍ ይልቅ ሰማይና ምድር ቢያልፍ ይቀለዋል። የእግዚአብሔር ቃል መፈጸሙ አይቀርም። ጊዜው እግዚአብሔር አምላክ የተናገረውን የሚያስቀር አምላክ አይደለም። ኪዳኔን አላረክስም ከከንፈሬም የወጣውን አልለውጥም ያለ አምላክ እኮ ነው። መዝሙረ ዳዊት መዝሙር 88 ቁጥር 34 እስከ 35 ላይ። ስለዚህ ወንድሞች ከዚህ የምንማረው ምንድነው? እግዚአብሔር ያለው ነገር ጊዜውን ቆጥሮ ይደርሳል እንጂ መፈጸሙ አይቀርም። የእግዚአብሔርን ቃል ማንም ሰው መለወጥ አይችልም። ዲያብሎስ ብዙ ታግሏል፣ በጣም ብዙ ታግሏል። ክርስቶስ እንዳይወለድ ያላደረገው ጥረት የለም በብሉይ ኪዳን። ይሄንንም ደግሞ እስራኤላውያንን በማሰቃየት አንዴ እስራኤላውያን ጣዖት ያስመልካቸዋል። ለምን? ንጹህ ዘር እንዳይገኝ እኮ ነው። በቃ እግዚአብሔር አምላክ ተቆጥቶ እንዳለ እስራኤላውያን ድምጥማጣቸውን እንዲያጠፋለት ምን ያደርጋል? ዲያብሎስ እየተከታተለ ሁሉንም ጣዖት ያስመልካቸዋል። ተቆጥቶ በቃ እንዲደመስሳቸው ማለት ነው። እንደገና አሁንም ደግሞ ከእግዚአብሔር ጋር ያጣላቸውና ወደ ስደት እንዲወጡ ያደርጋቸዋል። እንዲሰደዱ ወደ ግዞት ውስጥ ይማርካቸዋል። ካስማረካቸው በኋላ ደግሞ እዛው ባሉበት በተማረኩበት ቦታ ደግሞ እንዲገደሉ የሞት አዋጅ ሁሉ ያሳውጅባቸው ነበር። ለምን ይሄ ሁሉ ጥረቱ ምንድነው? ክርስቶስ እንዳይወለድ ነው። ክርስቶስ የሚወለድበት ዘር እንዳይገኝ ሁሉም ረክሶ እንዲገኝ ነበረ የሰይጣን ዓላማው። ግን የእግዚአብሔርን ሕግ ማስቀረት በጭራሽ አይቻልም። የእግዚአብሔርን ቃል እግዚአብሔር አደርገዋለሁ ያለውን ከሱ ማንም ዝንፍ ሊል አይችልም ነው። ይሄ ይሆናል ካለ እግዚአብሔር አምላክ ይፈጸማል። ቃሌም በከንቱ አይመለስም ብሎ ተናግሯል። እኔ እግዚአብሔር ነኝ እናገራለሁ ይላል እኮ ትንቢተ ሕዝቅኤል ላይ ምዕራፍ 12 ቁጥር 25 ላይ እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውም ቃል ይፈጸማል ደግሞም አይዘገይም የሚል ቃል አለ። የምናገረውም ቃል ይፈጸማል ደግሞም አይዘገይም። ትንቢተ ሕዝቅኤል ምዕራፍ 12 ቁጥር 25 ላይ።
እና የእግዚአብሔርን ቃል ምንም ማስቀረት አይቻልም። በዓይን ታየዋለህ አለው። ልክ እንደ ተመለከተ። መቼ? የካቲት መቼ? 8 በነገው ቀን ማለት ነው። በነገው ቀን አረጋዊ ስምዖን ይሄንን ተመለከተ። ዓይኖቼ ማዳንን አይተዋልና ባሪያን በሰላም ታሰናብተዋል አለ። እና ይሄ ትንቢት የተፈጸመበት ቀን ነው። አንድም የካቲት 8 ቀን ማለት ነው። ሌላው ነብይት ሐናም እሷም አብራ ነበረች። ነብይት ሐናም እሷም አብራ ነበረች። እሷም በቤተ መቅደስ ውስጥ ታገለግል ነበር። እድሜዋን በሙሉ በንጽህና የኖረች ያሳለፈች፣ ከባሏ በፊት 7 ዓመት በድንግልና፣ ከዛ በኋላ ደግሞ ከባሏ በኋላ ደግሞ መበለት ሆና ለብዙ ዘመን የኖረች ታላቅ ቅድስት ሴት ናት። ከባሏ ሞት በኋላ ግን ከቤተ መቅደስ አትለይም ነበር። ዕለት ዕለት በቤተ መቅደስ ውስጥ በአምልኮ ሕይወት ትኖር ነበረች። እግዚአብሔርን እያገለገለች በጾምና በጸሎት ትጋደል ነበረች ይላል። የቅድስና ሕይወት በመግፋቷም በቅድስና ሕይወት በመኖሯ ማንን ለማየት በቃች? ማንን ለማየት በቃች? ንገሩኝ እስቲ። ቸሩ መድኃኔዓለምን፣
ክርስቶስ።
ቸሩ መድኃኔዓለምን በተወዳጅ እናቱ በድንግል ማርያም እቅፍ ለማየት በቃች። አያችሁ አይደል ወንድሞች? የጾም የጸሎት ውጤት፣ የታቅቦ መኖር ውጤት፣ በጾም በጸሎትና በስግደት ተወስኖ የሚኖር ሰው መጨረሻው ያምራል። እግዚአብሔርን ደጅ ጥና ተስፋም አድርገው መንገዱንም ጠብቅ የሚል ቃል አለ። መዝሙረ ዳዊት መዝሙር 36 ቁጥር 39 እስከ 40 ላይ እግዚአብሔርን ደጅ ጥና ተስፋም አድርገው የሚል ቃል አለ። መንገዱንም ምድርንም ትወርስ ዘንድ ከፍ ከፍ ያደርጋል የሚል ቃል አለ እና እግዚአብሔርን ደጅ የጠና ሰው ወድቆ አይወድቅም። መቼም የፈለገ ቢሆን አይወድቅም። አሁንም ዳዊት ምን አለ? መዝሙር 39 ቁጥር 1 ላይ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ፣ በድንጋይ ላይ አቆመኝ፣ ከፍ ከፍ አደረገኝ ብሎም ተናግሯል። ስለዚህ እግዚአብሔርን ደጅ የሚጠና ሰው በመጨረሻው ቀን ከእግዚአብሔር ዘንድ ትልቅ ዋጋና ተስፋ ያገኛል ማለት ነው። ስለዚህ ወንድሞቼ በጾም በጸሎትና በስግደት መጽናታችን ከእግዚአብሔር ዘንድ ትልቅ ዋጋ ያሰጠናል። አንድ የምንማረው ይሄ ነው። ሌላው ደግሞ ሁሌ በቤተ መቅደስ የኖረች ታላቅ ቅድስት ሴት ናት። ከዚህም የምንማረው ነገር ምንድን ነው? ሁሌ በቤተ መቅደስ ከቤተ መቅደሱ መራቅ እንደሌለብን፣ አትወጣም ይላል፣ ከቤተ መቅደስም አትለይም ይላል። ስለዚህ እኛም ሁላችንም በእግዚአብሔር ቤተ መቅደስ ዕለት ዕለት መትጋት እንዳለብን፣ መገኘት እንዳለብን፣ ቅዳሴውን ለመስማት፣ ኪዳኑን ለማድረስ፣ የጌታን ስጋና ደም ለመቀበል፣ ወንጌሉን ለመስማት፣ ከቃለ እግዚአብሔር ማዕድ ለመሳተፍ ሁልጊዜ ወደ ቤተ መቅደስ መትጋት እንዳለብን፣ በቤተ መቅደስ መኖር እንዳለብን፣ ከቤተ መቅደስ የራቀ ሕይወት ሊኖረን ድምጽ ይሰማችኋል?
አዎ ወንድሞች
ይሰማል።
ይሰማችኋል ድምጼ?
ይሰማል ወንድማችን።
ይሰማል።
መልካም። ከቤተ መቅደስ የራቀ ሕይወት እንደሌለን አንድ ትምህርት እንማራለን ማለት ነው። ዳዊት በቤት የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግነዋል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው ብሎ እንደተናገረው ማለት ነው። እንዲሁም ደግሞ ዳዊት ምን አለ? በኃጥአን ድንኳኖች ከምቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኛል። መዝሙር 83 ቁጥር 10 ላይ። ስለዚህ ወንድሞች ከቤተ መቅደሱ መጥፋት እንደሌለብን፣ ከቤተ መቅደሱ መጥፋትና መራቅ እንደሌለብን አንድ ትምህርት እንማራለን ማለት ነው። ከቤተ መቅደሱ የራቀ ሕይወት ካለን ግን ማደሪያና መጫወቻ ሆነን ነው የምንቀረው እና አንድ የምንማረው ትምህርት ከዚህ ይሄንን ነው ማለት ነው። ሌላው ደግሞ አረጋዊ ስምዖን ለእመቤታችን ለቅድስት ድንግል ማርያም በተወዳጅ ልጇ አማካኝነት ከባድ ሐዘንና እንግልት እንደሚጠብቃት ነግሯታል አስቀድሞ። በነፍስሽም ሰይፍ ያልፋል ብሎ ነግሯት ነበር። ይህንንም በሰማች ጊዜ ስለ ልጇ ምን አይነት መከራ እንደምትቀበል እንደዚሁም ደግሞ ተወዳጅ ልጇ በአይሁዳውያን እጅ ተይዞ እንደሚሞት ስታውቀው አለቀሰች፣ ምርር ብላ አለቀሰች። ይሄንንም ድርሳነ ማሕየዊ ላይ ተጽፏልና በጣም መከራና ግፍ ደርሶባታል በእመቤታችን።
ከሄሮድስ ስትሸሽ ስታመልጥ፣ እንደገናም ልጄን ይገሉብኛል ብላ ከሄሮድስ ስትሸሽ፣ እንደገና ደግሞ በሁለቱ ፈያታዊ በረሃ ውስጥ ሁለቱ ሽፍቶች ጥጦስና ዳክርስ መንገድ ላይ አግኝተዋት ብዙ ተንገላታለች። በኮቲባ እንደገናም ደግሞ በኮቲባ ልክ እንደዚሁ ተወዳጅ ልጇን መድኃኔዓለም ኢየሱስ ክርስቶስን መሬት ላይ ወርውራ ጥላባታለች። ይሄ ሁሉ መከራ አይታለች። እመቤታችን ቅድስት ድንግል ማርያም በረሃብ በጥም ተንገላታለች። ያም አልበቃ ብሎ ደግሞ ተወዳጅ ልጇ ቸሩ መድኃኔዓለም በአይሁዳውያን እጅ ተይዞ በቀራንዮ ሲሰቀል፣ ልክ እንደዚሁም ይሁዳ 30 ብር በ30 ብር ተወዳጅ ልጇን ሲሸጥባት አይታ ምርር ብላ አልቅሳለች። እመቤታችን ቅድስት ድንግል ማርያም ያየችው ሐዘንና የደረሰባት ሐዘን እንዲሁ በቀላሉ የሚታለፍ አይደለም። ምንጊዜም ስቅለት በመጣ ቁጥር፣ ዓርብ ዓርብ በመጣ ቁጥር የተወዳጅ ልጇን የቸሩ መድኃኔዓለምን መከራ ስናስብ የእሷንም ሐዘንና መከራ ልናስብ ይገባል። ምክንያቱም ለሞት የሚያደርስ ሐዘን ነው አዘነች የሚለው መጽሐፍ። በመስቀሉ ግርጌ ላይ እስከ መውደቅ ድረስ ተወዳጅ ልጇ ራሱ ቸሩ መድኃኔዓለም እሱ እየተሰቃየ የእሷን ሐዘን አይቶ አዝኖላታል። አዝኖላት ዮሐንስን አጽናኝ ልጅ ሰጥቷት ነበር። እና ይሄ የምናየው በእመቤታችን በድንግል ማርያም የደረሰባት ሐዘንና መከራ ቀላል እንዳልሆነ ነው። ድርሳነ ማሕየዊ ዓርብን ጸልያችኋል? ዛሬ መጨረሻ ላይ አላነበባችሁ? ምርር ብላ እንዳለቀሰች እኮ ይናገራል አይደለም? ድርሳነ ማሕየዊ ዓርብ መጨረሻ ላይ ዛሬ ማለት ነው። እና አስቡት፣ በጣም ብዙ ሐዘንና መከራ ደርሶባታል። ስለዚህ ዓርብ ዓርብ በመጣ ቁጥር የእሷን ዕለት መጽሐፈ ግብረ ሕማማት ላይ ላህ ማርያም የሚል ጽሑፍ አለ። ምን ማለት ነው? ላህ ማርያም የማርያም ሐዘን የሚል የተወሰነ ጽሑፍ አለ እና ብቻ ያሳዝናል። የእሱን ሁሉ ስታነቡትና እመቤታችን የደረሰባት መከራ ቀላል፣ የደረሰባት ሐዘን መከራ ቀላል አይደለም። እንደውም ከዮሴፍ ጋር እያስተያየ ነው የእመቤታችን ሐዘን የሚገልጸው። ዮሴፍ ልጁ ማን ነው? ያዕቆብ ዮሴፍን ሳያይ ነው ያለቀሰለት። ያዕቆብ የበግ ደም አይቶ ነበረ። በነገራችን ላይ እነኚህ የያዕቆብ ልጆች እነ ይሁዳ 11ዱ ነገር ማለት ነው። 11ዱ ልጆቹ ምን አድርገው ነበረ? ዮሴፍን ልብሱን ገፈው ሸጠውት ነበረ። ታዲያ ልብሱን የበግ ደም ቀብተው ይሄው አባታችን ልጅ ዮሴፍ ምን እንደሆነ አናውቅም፣ መንገድ ላይ እንደዚህ በደም የተጨማለቀ ልብስ አገኘን፣ እስቲ ይሄ የልጅ የዮሴፍ ልብስ ነው መሰለኝ ሲያየው ወይኔ ልጄ አውሬ በልቶብኛል ብሎ ምርር ብሎ አልቅሶ ነበረ። በነገራችን የያዕቆብ ሐዘን የእመቤታችን ሐዘን ምሳሌ ነው። የያዕቆብ ሐዘን እነኚህ 11ዱ የያዕቆብ ልጆች ዮሴፍን መሸጣቸው ደግሞ ክርስቶስ በአይሁዳውያን እጅ በእስራኤላውያን እጅ መሸጡ ምልክት ነው። ያውም በገንዘብ ነበር የተሸጡ ዮሴፍ። ክርስቶስም ልክ እንደዚሁ በ30 ዲናር ተሽጦ ነበር። እነርሱም ለዋጋዬ 30 ብር መዘኑ ተብሎ እንደተጻፈው ማለት ነው። የዛ ምሳሌ ነው። በነገራችን ላይ ወንድሞች ብሉይ ኪዳን ላይ የሚፈጸመው ነገር ሁሉ ለአዲስ ኪዳን ምሳሌ ነው፣ ጥላው ነው። በአዲስ ኪዳን ለሚፈጸመው ቀድሞ ልክ እንደ ትንቢት መልክ ነው የሚተገበረው በሙሉ እና አንድ የምንረዳው ነገር ይሄንን ነው ማለት ነው። እና በእመቤታችን የደረሰባት ሐዘን ቀላል አይደለም፣ እንዲህ በቀላሉ የሚታለፍ እንዳልሆነ ለመግለጽ ያክል ነው ይሄን የተናገርኩት። ሌላው ደግሞ በዛሬቱ ቀን አሁንም ታስበው ከሚውሉ ቅዱሳን መካከል አመተ ክርስቶስ እናታችን ያረፈችበት ቀን ነው። አመተ ክርስቶስ ከቁስጥንጥንያ ሀገር ናት። ከንጉስ መሳፍንቶች ባል ነበራት። ታዲያ እሱ በጎልማሳነቱ ሙቶ እድሜዋ 12 ዓመት ሲሆናት ፈት አረጋት። ከጥቂት ቀን በኋላ ከመንግስት ታላላቆች ከሆኑት ውስጥ አንድ ሰው በኃይል ወስዶ ሊያገባት ፈለገ። እርሷ ደግሞ ጽኑ ደዌ አለብኝ እስከ ምድን ጠብቀኝ አለችውና ከዚህ በኋላ ገንዘቧን ሁሉ ለድሆችና ለችግረኞች በትና ወንዶችን ሴቶችን ባሮቿን ነፃ አውጥታ ሁለት ሴቶች ባሮቿን ከእርሷ ጋር ይዛ ወደ በረሃ ገባች። ከዛም ጽኑ ገድል መጋደል ጀመረች ለ11 ዓመት ሙሉ ማለት ነው።
እዚህ ጋር የምንማረው ትምህርት ወንድሞች ምንድን ነው? አንድ ሴት ሐዋርያው ቅዱስ ጳውሎስ የተናገረው ቃል አለ። ብቻዋንም ኖራ በእውነት ባልቴት የምትሆን በእግዚአብሔር ተስፋ ታደርጋለች ይላል። ሌትና ቀንም በልመና በጸሎት ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት ይላል። በነገራችን ላይ አንድ ሴት ባል ከሞተባት ስለ ዝሙት ጠንቅ ብታገባ ችግር የለውም። ባል የሞተባት ሴት ማለት ነው። ስለ ዝሙት ጠንቅ ይሄን ያክል ኩነኔ የለባትም። ምክንያቱም ከመጀመሪያ ባሏ ከጋብቻ ሕግ ነፃ ሆናለችና። ግን እግዚአብሔርን ስለማገልገል ከሆነ ባታገባ ይመረጣል። ስለ ዝሙት ጠንቅ ብታገባ መልካም ነው፣ በዝሙት እየተፈተነች ከምትኖር። ግን የበለጠ ግን ባል የመጀመሪያ ባል ከሞተባት ባታገባ ደግሞ የተሻለ ነው። ለዛ ነው ቅዱስ ጳውሎስ ብቻዋንም ኖራ በእውነት ባልቴት የምትሆን በእግዚአብሔር ተስፋ ታደርጋለች፣ ሌትና ቀንም በልመና በጸሎትም ጸንታ ትኖራለች፣ ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት ብሎ በአንደኛ ጢሞቴዎስ ምዕራፍ 5 ላይ ቁጥር 6 ላይ እንደዛ ብሎ እንደተናገረው ማለት ነው። የምንማረው ትምህርት ወንድሞች ምንድን ነው? በስጋዊ ፈቃድ ከመኖር ይልቅ ለነፍሳችን ማርላት እንዳለብን ነው። እቺ ቅድስትም ይሄን ያደረገችው መጀመሪያ ገባች፣ ግን እግዚአብሔር አምላክ አስቀድሞ እያዘጋጃት ነው። ባሏ በጊዜ የተወሰደው እሷ ለዚህ ተጋድሎ የተመረጠች ሆና ስለተገኘች ነው። ከዛ በኋላ ራሷን አዘጋጀች። መላ ቀሪው ዘመኗን ለ11 ዓመት ያክል በበረሃ በዋሻ ውስጥ ጽኑ ገድል መጋደል ጀመረች። ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መተህም ተከተለኝ የሚለውን ሕግ ቃል በቃል ፈጸመችው። እና አንድ የምንማረው ትምህርት ወንድሞች ከዚች እናታችን ምንድን ነው? ለነፍሳችን ማላት እንዳለብን ነው። በዚች ዓለም ጊዜያችንን በከንቱ ማጥፋት እንደሌለብን ነው። ዳዊት እንዳለው በቤት የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለም ያመሰግነዋል። አቤቱ እርዳታው ካንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። እቺ ሴት አግብታ በዚች ምድር ላይ ጊዜዋን ማባከን አልፈለገችም። የላይኛውን ቀሪው ዘመኗን የላይኛውን ሕይወቷን እያሰበች መኖር ነው የፈለገችው። እንዳሰበችም አልቀረች። ባሮቿን ነፃ አውጥታ ያላትን ሁሉ ለድሆች መጽውታ ወደ በረሃ ገብታ መጋደል ጀመረች። ከ11 ዓመት በኋላ ተመልከቱ፣ ምግብ የሚያቀርቡላት አዕዋፋት ናቸው። ለምግቧ አላሰበችም። ቸሩ መድኃኔዓለም በማቴዎስ ወንጌል ምዕራፍ 6 ላይ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል ብሎ እንደተናገረው ማለት ነው። አያችሁ አይደል? እሷ ሁሉን ትታ ክርስቶስን ስትከተል፣ እሱ ደግሞ ለተጋድሎ የሚሆናትን ጥቂት ምግብ ለስጋዋ የሚሆናትን ምግብ አዕዋፋት እንዲያመጡላት አዘዘላት። የፈጣሪን ስራ ስንሰራ እሱ ደግሞ ለኛ የሚያሻንን ነገር ያዘጋጅልናል ማለት ነው። ብቻ እኛ ለሱ ዓላማ እንሰለፍ፣ የእሱን ሕግና ትእዛዝ ለመፈጸም እንትጋ። እሱ ደግሞ ለኛ የሚያስፈልገን ነገር ያዘጋጃል ማለት ነው። አንተ ሁሉን ነገር እርግፍ አድርገህ ትተህ ራስን በእግዚአብሔር ላይ ስትጥል እግዚአብሔር ደግሞ አንተን ለመደገፍ ይቆማል። አንተን ለመደገፍ ይቆማል። አንተ ግን ለራስህ አብዝተህ መጨነቅ የምትጀምር ከሆነ እግዚአብሔር ደግሞ አንተም ይተውሃል። አያችሁ አይደል? እግዚአብሔር አንተ ምን ያደርጋል? ይተውሃል። ምክንያቱም አንተ በማን ላይ ስለተደገፍክ። ንገሩኝ እስቲ በማን ላይ ስለተደገፍን? በራሳችን። በራሳችን መደገፍ የምንጀምር ከሆነ እግዚአብሔር አምላክ ደግሞ ምን ይላል መሰላችሁ? ይሄ ሰው በራሱ መደገፍ ጀምሯል። በራሱ ህይወቱን እየመራ ያለው በራሱ calculate ባደረገው ነው። ስለዚህ ራሱ ለኔ አልሰጠኝም። ስለዚህ ያ ሰው በራሱ መንገድ መጓዝ ይጀምራል። የእግዚአብሔር ረድኤትም ልክ እንደዛው ነው ማለት ነው። ግን ሙሉ ለሙሉ ራሱን አሳልፎ ሰው ሲሰጥ እግዚአብሔር አምላክ ደግሞ የልባችንን ቅንነት አይቶ እኛን ለመደገፍ ከመቼውም ጊዜ በላይ ፈጣሪያችን ይቆማል ማለት ነው። ስለዚህ ወንድሞች ለዛ ነው ፍጹም ልትሆን ብትወድ ሁሉን ትተህ ተከተለኝ ብሎ የተናገረው ከዚህ አንጻር ነው። እና አንድም ከዚህ ቅድስት የምንማረው ተመልከቱ፣ ወደ በረሃ ከመግባቷ በፊት ራሷ ናት አይደል ምግቧን የምታበስለው? ራሷ ናት ምግቧን የምታበስለው፣ ምግቧን የምትመገበው ሰርታ።
ብትታመም ያስታምሟት አሉ። አሁን ግን በረሃ ገባች። ማንም ያስታምማት፣ ማንም ይመግባት፣ ማንም። ስለዚህ ማንም እንደሌላ ታየና እግዚአብሔር አምላክ አዕዋፋትን አዘዘ። ሂዱ ለልጄ ምግብ አድርሱላት ማለት ጀመረ። ከዛ አዕዋፋት እሺ ብለው ታዘው ቁራ፣ ሌሎችም አዕዋፋት እየሄዱ ምግቡን ማቅረብ ጀመሩ። ለማ ለዚች ቅድስት
ዓመተ ክርስቶስ።
በትክክል። እና ከዚህ የምንማረው ምንድን ነው? እኛ ራሳችን ለእግዚአብሔር አሳልፈን ስንሰጥ ነው እግዚአብሔር አምላክ እኛን የሚጠብቀን። እኛ ራሳችን አሳልፈን ሳንሰጥ ከሆነ፣ በራሳችን ቀመር የምንኖር ከሆነ ግን እጅግ በጣም አስቸጋሪ ነው ማለት ነው። እና የእግዚአብሔርን ረድኤት በኃይል ለማግኘት ከፈለግ በአንተነት መታመን ትተህ ሙሉ ለሙሉ በእግዚአብሔር ልታመን፣ ያኔ እሱ ከመቼውም ጊዜ በላይ ይረዳሃል ማለት ነው። እና አንድ የምንማረው ትምህርት ከዚህ ይሄንን ነው። በእውነት የቅድስት ዓመተ ክርስቶስ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሌላው ደግሞ ወንድሞች አረጋዊ ኤልያስ የሚባል ታላቅ አባት ዛሬ ይሄ ቅዱስ ያረፈበት ቀን ነው። ይሄ ኤልያስ በጣም በትህትናው እጅግ የታወቀ ነው። ከዚህ አባት የምንማረው አንዱ በትህትና ነው። ያ ምንድነው? ጻድቅ ንጉሥ ቴዎዶሲዮስ ይሄን አባት አንድ መነኩሴ ላኩልኝ እስቲ የሚያጽናናኝ አላቸው። ከዛ እሺ ብለው ይሄንን ኤልያስ ላኩለት። ይሄን ጻድቅ ኤልያስ ከገዳም ሲልኩለት ንጉሥ ሆይ በስራው በትሩፋት ሁሉ ኤልያስ ነብዩ ኤልያስን የሚመስል ጻድቅ ሰው ልከንልሃል አሉት። ከዛ ንጉሱ አንተነ ነብዩ ኤልያስን በስራ ሁሉ የምትመስለው ብሎ ሲጠይቀው ምን ነበር ያለው? አይ ንጉስ ሆይ ሰው ሁሉ በጸባዩ ይታወቃል። እኔ እንኳን ኤልያስን ልመስል ይቅርና ኤልያስ ምግብ የሚያመጡለት ቁራ ናቸው። ቁራ ምግብ ያመጣለታል። እኔ እኮ ምግቤን በፀሐይ ላይ ባሰጣ ቁራው ምግቤን ይዞ ነው የሚነጥቅብኝ አለ። አያችሁ አይደል ትህትናው። ከዚህ የምንማረው ምንድነው? ትህትናው በጣም እጅግ ትሁት ነው። ይህም ንጉሱን እጅግ ደስ አሰኝቶታል። እና እህት ወንድሞቼ ከሰው ሰው ሲያወድሰን ሲያመሰግነን የሰውን ውዳሴና ምስጋና ይገባኛል ብሎ መቀበል ሳይሆን የለም በጭራሽ አንተ በመንፈሱ ድሃ የሆነ ሰው ሰዎች ስለእርሱ መልካም አስተያየት ቢሰነዝሩለትም እንኳን ውስጣዊ ማንነቱን ጠንቅቆ ስለሚያውቅ አይቀበላቸውም። ጉድለቶቹ በዓይኖቹ ፊት ጉልህ ሆነው ይታዩታል። እርሱን የሚያሞጋግሱ ቃላቶችን ቢያዳምጥም የማይገቡት አድርጎ ይቆጥራል። ሰዎች በእርሱ ማንነት እንደተሞኙም አድርጎ ያስባል። ምናልባት ራሱን ከሰዎች አንጻር ሲመለከት በውጭ በኖራ ተለስኖና አምሮ እንደሚታይ መቃብር ይቆጥራል። በመንፈሱ ድሃ የሆነ ሰው ማለት እንዲህ ነው። የሰው ምስጋናና ክብር አይቀበልም፣ በጭራሽ አይቀበልም። እና ምክንያቱም ለምን የማይገቡት አድርጎ ስለሚቆጥር። በመንፈሱ ድሃ የሆነ ሰው ባይወድቅ እንኳን በመንፈሳዊ የእድገት ደረጃ እስከ ላይኛው ደረጃ ቢደርስ እንኳን ልቡ የተሰበረ ስለሆነ በእርሱ ዘንድ የትዕቢት መንፈስ ፈጽሞ አይታይም። በጣም እጅግ ትሁት ነው። በመንፈሱ ድሃ የሆነ ሰው ባይወድቅ እንኳን የእግዚአብሔር ጸጋ ባይደግፈው ኖሮ እርሱም እንደ ሌሎቹ ሊወድቅ የሚችልና እንደ ሌሎች ሊወድቅ የሚችል መሆኑን ጠንቅቆ ያውቃል። ስለዚህ ወንድሞቼ በመንፈስ ድሃ መሆን ማለት ትህትናን ገንዘብ ማድረግ ማለት ነው። በመንፈስ ድሆች የሆኑ ሰዎች ራሳቸውን በዝቅተኛ የወንበር ስፍራ የሚያስቀምጡ ማለት ነው። ስለ ጽድቅ ሲሉ ራሳቸውን በዝቅተኛ የወንበር ስፍራ የሚያስቀምጡ እጅግ ትሁታን፣ ሁልጊዜ ተማሪ እንጂ አስተማሪ መሆንን የማይመርጡ። በመንፈሱ ድሃ የሆነ ሰው በአጋንንት ውጊያ ባይወድቅ እንኳን ምናልባት የእኔ ተጋድሎ የእነርሱን ውጊያ ሊቋቋም እንደማይችል ስለተረዱ ነው አጋንንት ንቀውኝ ነው ተጋድሎዬን እንደዛ ብሎ ነው የሚያስበው እንጂ እኔ አጋንንትን አሸንፊያቸዋለሁ ብሎ አይመካም። እኔ አጋንንትን አሸንፊያቸዋለሁ በጭራሽ በፍጹም የኔ ተጋድሎ የእነርሱን ውጊያ ሊቋቋም እንደማይችሉ ስለሚያውቅ እግዚአብሔር አምላክ አሳልፎ አልሰጠኝም እንጂ እኔም ልክ እንደ ሌሎቹ ወዳቂ ነበርኩኝ ብሎ ራሱን ዝቅ ያደርጋል። እና በመንፈስ ድሃ የሆነ ማለት ይሄ ነው። እና እህት ወንድሞች በመንፈስ ልክ እንደዚህ አባት እንደ ኤልያስ ራሳችንን ድሃ ማድረግ መቻል አለብን። የጽድቅ ሀብታም ነው ይሄ አባት አባ ኤልያስ፣ ግን ራሱን ድሃ አድርጎ አቀረበ በንጉሱ ፊት።
ራሳቸውን ዝቅ ዝቅ የሚያደርጉ ከፍ ከፍ ይላሉ፣ ራሳቸውን ከፍ ከፍ የሚያደርጉ ደግሞ ይዋረዳሉ ብሎ ቸሩ መድኃኔዓለም እንደተናገረው ማለት ነው። ስለዚህ ወንድሞች ራሳችን ዝቅ ማድረግ እንዳለብን ከዚህ አባት እንማራለን። ቸሩ መድኃኔዓለምም በነገራችን ላይ አይኖቹ ወደ ትሑታን ናቸው። ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እኔ እግዚአብሔር እመለከታለሁ ብሎ ትንቢተ ኢሳይያስ 66:2 ላይ ተናግሯል። ወደ ትሑት ሰው ነው የሚመለከተው። እና አንድ የምንማረው ትምህርት ነው። እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ምን ያደርጋቸዋል? ይቃወማቸዋል ብሎም ቅዱስ ያዕቆብ በመልእክቱ ተናግሯል። እና ትህትናን ገንዘብ ማድረግ አለብን። የጻድቃን የህሊናቸው ሐሳብ በትህትና ገመድ የተታታ ነው። ያለ ትህትና እግዚአብሔርን እወደዋለሁ ወይም አገለግለዋለሁ ማለት ፈጽሞ አይቻልም። እና አንድ የምንማረው ትምህርት ይህንን ነው። ትዕቢትን የመረጣት ሰው ቢኖር አዋርዳ ወደ ሲኦል ትጥለዋለች እንጂ ፈጽሞ አትጠቅመውም። ትህትና ግን ለታላቅ ክብር ታበቃለች። እና አንድ የምንማረው ትምህርት ይሄ ነው። ሌላው ደግሞ ከአባ ኤልያስ የምንማረው ነገር ምንድን ነው? ንጉሱ አንድ ጥያቄ ጠየቀው ለአባ ኤልያስ። አባቴ ሆይ አለ። አቤት። ለምንድን ነው እግዚአብሔር ልጅ ያልሰጠኝ አለ። ለምንድን ነው ልጅ ያልሰጠኝ? እኔ ንጉስ ነኝ። በእኔ ቦታ ደግሞ የሚተካ ሰው ፈልጋለሁ፣ ልጅ ፈልጋለሁ። በነገራችን ላይ ነገስታት እነሱ የሚተካ ንግስና ለሌላ አሳልፌ ልሰጥ ነው ብለው እጅግ በጣም ነው የሚያዝኑት። እና ይሄም ንጉስ እንዲህ አይነት ነገር ደረሰበት። ለምንድን ነው እግዚአብሔር አምላክ ለእኔ ልጅ ያልሰጠኝ? ከምን አንጻር ነው? ምን በደልኩኝ? ብዙ መናገር ሲጀምር አባ ኤልያስ ግን ምን ብሎ ነገረው? እግዚአብሔር አምላክ ለአንተ ልጅ ያልሰጠክ ከአንተ የሚወለደው ልጅ በኋላ መናፍቅ ስለሚሆን ነው። መናፍቅ ሆኖ ከመናፍቅ ጋር ይተባበራል። ከዛም ሃይማኖትን ምን ያደርጋል? ያጠፋል። ስለዚህ ለዛ ነው እግዚአብሔር አምላክ ለአንተ ብሎ ነው ልጅ ያልሰጠ እንጂ ልጅማ መስጠት ይችል ነበረ አለው። ከዛ በጣም ደስ አለው ንጉሱ። እግዚአብሔር ይህን ስላደረገለት በጣም ደስ አለው፣ በእግዚአብሔር ዘንድ ሞገስ አግኝቷልና። ከዛ ደስ ብሎት ለአባ ኤልያስ ገንዘብ ሊሰጠው ፈለገ። አባ ኤልያስ ግን በጭራሽ ከሱ ምንም ገንዘብ አልተቀበለም። እንኳን ገንዘብ ሊቀበል ይቅርና እሱ ቤት ራሱ ምግብ ጭራሽ። የምንማረው ትምህርት እዚህ ጋር አለ። የመጀመሪያው የምንማረው ትምህርት ወንድሞች ምንድን ነው? እግዚአብሔር አምላክ ስላደረገልን ብቻ ሳይሆን ስላላደረገልንም ጭምር የምናመሰግነው አምላክ ነው። ስላደረገልን ብቻ አይደለም፣ ስላላደረገልንም ጭምር። ምክንያቱም ለምን እንዳደረገ አናውቅማ። ለምን እንዳላደረገው ስለማናቅ፣ ብናቅ ኖሮ እናመሰግነው ነበረ። ለኛ የሚጠቅም መስሎ የሚታየን በእግዚአብሔር ዘንድ ምን ሆኖ ሊታይ ይችላል? ንገሩኝ እስቲ፣ ምን ሆኖ ሊታይ ይችላል? ለኛ የሚጠቅም መስሎ የታየን ነገር
እኛን የሚያጠፋን ወይ ደግሞ
እንደሆነ ስለሚያውቅ።
ትክክል፣ የማይጠቅም ሆኖ ሊታይ ይችላል። በቸሩ መድኃኔዓለም ዓይን ፊት። ስለዚህ ብዙን ጊዜ እህት ወንድሞች፣ በጣም በጣም ብዙዎቻችን ልናስተውል የሚገባው ነገር በጸሎታችን መሃል ላይ ጌታ ሆይ ለእኔ እኔ የምፈልገውን ሳይሆን የሚያስፈልገኝን አንተ የምታውቀው የሚያስፈልገኝን ስጠኝ፣ ያ ነገር ማስፈል አርቅልኝ ከኔ ነው ማለት ያለብን። ምን ይጠቅመናል? አይጠቅመንማ። እና ጌታ ሆይ የሚጠቅመኝን ለኔ ይጠቅመዋል ይጠቅማታል ብለህ ያዘጋጀውን ስጠኝ እንጂ ጌታ ሆይ እንደ ምኞቴ እኔን ለራሴ አትተወኝ፣ የተመኘሁትን ሳይሆን የሚጠቅመኝን ስጠኝ። ብዙ ነገር የሰው ልጅ ሊመኝ ይችላል። የሚጠቅመውንም ሊመኝ ይችላል፣ ማይጠቅመውንም ሊመኝ ይችላል። ግን እግዚአብሔር አምላክ ደግሞ እኛ መጠየቅ ያለብን የሚያስፈልገኝን ስጠኝ፣ ያስፈልጋታል፣ ያስፈልገዋል ብለህ የምታውቀውን አምላክ አንተ ለኔ አድርግልኝ እንጂ ለምኞቴ አሳልፈህ አትስጠኝ ማለት አለብን። ችክ ደግሞ እንላለን እኮ አንዳንዴ ጌታ ሆይ ይሄን ካልሰጠኝ አንዳንዴ እስከ ማኩረፍ የምንደርስበት ጊዜ አለ። ግን ትክክል አይደለም። የሐዋርያት ሥራ ምዕራፍ 21 ቁጥር 14 ላይ የተጻፈው ቃል ለኛ ነው። ምን የሚል ቃል አለ? የጌታ ፈቃድ ይሁን ብለን ዝም አለን የሚል ቃል አለ። የጌታ ፈቃድ ይሁን ብለን ዝም አለን እና ለማለት እግዚአብሔርን መጠየቅ ካለብን እንጠይቅ፣ በሚገባ እንጠይቅ። ነገር ግን ያ ነገር ስላልተፈጸመልን በእግዚአብሔር ቅር ልንሰኝ አይገባም። ሳንለምነው እኮ የሚያስፈልገን የሚሰጥ አምላክ ነው እግዚአብሔር አምላክ ማለት። ሳንለምነው ጌታ ሆይ ይሄን አድርግልኝ ሳንል የሚያስፈልገንን አውቆ የሚሰጥ አምላክ። ታዲያ ለምነን ያ ነገር ካልተደረገ ወይ ያ ነገር ለኛ አይጠቅምም፣ ወይ ደግሞ ያንን ነገር ለማግኘት ትጋት ያስፈልጋል ማለት ነው። ሌላ ተጨማሪ ትጋትና ጽናት ያስፈልጋል ማለት ነው። ያ ነገር በቀላሉ የሚሰጥ አይደለም። ወይም ደግሞ ሊሰጠን የታሰበው ጉዳይ እኛ እየጠየቅን ያለነው ነገር በጣም ከባድ የሆነ ነው። ስለዚህ ያ ነገር ደግሞ በቀላሉ አይደለም፣ ትጋት ያስፈልገዋል። ለዛ እግዚአብሔር አምላክ መልሱን ሊያዘገይ ይችላል። እና እህት ወንድሞቼ ቢያዘገየው እኮ ለራሳችን ጥቅም ሲባል ነው። ለራሳችን ጥቅም አንድም በዛው ያንን ነገር በመጠየቅ ሰበብ ጾም ጸሎትና ስግደት እንድንለማመድ ነው። ጾም ጸሎትና ስግደት በደንብ እንድንለማመድለት ይፈልጋል። ብዙ ጊዜ እህት ወንድሞች ደዌ የሚመጣ የሆነ ችግር የሚመጣ በህይወታችን ያንን ለማግኘት በሚል ሰበብ ተጋድሎን እናየዋለን፣ እንጋደላለን። አብዝተን መስገድ፣ መጸለይ፣ እና በዚህ መልኩ መረዳት መቻል አለብን እንጂ ለምን አልተደረገልኝም ብለን በፈጣሪ ላይ ማማረር በጭራሽ ልናደርገው ማይገባ ነው። አሁን ለንጉሱ ቢሰጠው ኖሮ አስቡት፣ ይህ በጣም ከባድ ነው። ለቤተ ክርስቲያንም ለሱም ጥሩ አይደለም። ስለዚህ እግዚአብሔር አምላክ ልጅን ከለከለው እና እግዚአብሔር አምላክ ያላደረገበት ምክንያት ለምን እንደሆነ ስለማይታወቅ የሆነ ነገር ከእግዚአብሔር ጠይቃችሁ ያ ነገር ካልተፈጸመ እንደተፈጸመላችሁ አድርጋችሁ አመስግኑት። የሰማችሁን አይደለም? እንደተፈጸመላችሁ አድርጋችሁ ቸሩ መድኃኔዓለምን ማመስገን ይገባል። ልክ እንዳደረገልን አድርገን እና ይሄ ነው ሊሆን የሚገባው ማለት ነው። ሌላው ደግሞ ይሄ ቅዱስ ይሄን ትንቢት ከነገረው ይሄንን ነገር ከነገረው ካጽናናው በኋላ ንጉሱ ይሄን ስለነገርከኝ በቃ ብሎ እጅ መንሻ ሊሰጠው ሲል በፍጹም አልቀበልም ማለት። ወንድሞች ምንድነው ለሰው በጎ ነገር አድርገን በበጎ ነገር ልውጥ ደግሞ ሌላ ነገር መጠበቅ እንደሌለብን ነው የምንማረው። አዎ ብዙ ሰዎች አሉ እንደዚህ አይነት ነገር የሚጠብቁ፣ የሆነ መልካም ነገር ያደርጉና ከዛ ሰው ደግሞ የሆነ ነገር እንዲደረግላቸው ይጠብቃሉ። ይሄ ትክክል አይደለም። ከእግዚአብሔር ነው መጠበቅ ያለብን። ለሰው መልካም ነገር አድርግ፣ ጥሩ ነው። ካደረግክ በኋላ ደግሞ ያ ሰው የሆነ ነገር እንዲያደርግልህ ጠብቅ። አደረገ አላደረገ ለምን አንተ እሱን ትጠብቃለህ? ከአንተ የሚጠበቅብህን ብቻ አድርግ። ከዛ በኋላ ለእግዚአብሔር ተወው። ከእግዚአብሔር ታገኘዋለህ ያንን ነገር። ከዛ ሰው ባትቀበል ከእግዚአብሔር ደግሞ ዋጋህን ታገኛለህ ማለት ነው። እና ይሄ ነገር እኛ ጋር ሊሰራ ይገባል። ከአባ ኤልያስ የምንማረው አንዱ ይሄ ነው። በከንቱ የተቀበላችሁትን በከንቱ ስጡ። ከእግዚአብሔር በጸጋ የተሰጠንን ለእኛም ለሰው እንዲሁ መስጠት መቻል አለብን እንጂ በዋጋ አይደለም ማለት ያገኘነው እንዴት በዋጋ እንሸጣለን? እና አንድ የምንማረው ትምህርት ይሄ ነው። መልካም ስራ ሰርተን ከሰው የሆነ ነገር መጠበቅ እንደሌለብን፣ ከሰው ሳይሆን ከእግዚአብሔር ነው መጠበቅ ያለብን ለማለት ያክል ነው። ይሄን ይመስላል። እንደውም ቸሩ መድኃኔዓለም ምን ነበር ያለው? እናንተ ግን የታዘዛችሁትን ባደረጋችሁ ጊዜ ምን በሉ ነው ያለው? የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። ሉቃስ ወንጌል ምዕራፍ 17 ላይ ተጽፏል። እናንተ ግን የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ተጽፏል። እና ይሄ ነው ማድረግ ያለብን፣ ራሳችን እንደ ባሪያዎች የማንጠቅም ሆነን መገኘት መቻል፣ በቃልም ራሳችን እንደዛ አድርገን ማቅረብ እንዳለብን ነው የምንማረው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ ያድርገን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። እስቲ ወንድሞቼ የእመቤታችን ሐዘን ቅድም ስለተነጋገርን በትምህርቱ ላይ የእመቤታችንን አንድ ዝማሬ እንዘምር። ዛሬ አርብም ጭምር ስለሆነ ማለት ነው። ድንግል የዚያን ጊዜ ሐዘንሽ በረታ፣ ድንግል የዚያን ጊዜ ሐዘንሽ በረታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ድንግል የዚያን ጊዜ ሐዘንሽ በረታ። የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ የግፍ ግፍ ደርሶበት የዚያን ጊዜ ተጠማው ሲልሽ ለውሻ ያጠጣሽ ወላ በወርቅ ጫማሽ፣ ለውሻ ያጠጣሽ በወርቅ ጫማሽ፣ ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ሴት የዚያን ጊዜ እራርቶ ሆድሽ ለፍጡር በማዘን ውሃ ያጠጣሽ፣ ለፍጡር በማዘን ውሃ ያጠጣሽ፣ ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ተጠማው እያለ የዚያን ጊዜ ሲናገር ልጅሽ፣ ታዲያ እንደምን ቻለው ወላድ አንጀትሽ? ታዲያ እንደምን ቻለው ወላድ አንጀትሽ? ድንግል የዚያን ጊዜ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ እንደዚያ ስታለቅሽ የዚያን ጊዜ ሐዘን ሲውጥሽ እነማን ነበሩ ያስተዛዘኑሽ? እነማን ነበሩ ያስተዛዘኑሽ? ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ስታለቅሽ በማየት የዚያን ጊዜ እራርቶ ልጅሽ ዮሐንስን አጽናኝ እንደ ዮሐንስን አጽናኝ እንደ ልጅ ሰጠሽ። ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ፣ ድንግል የዚያን ጊዜ ሐዘንሽ በረታ። በመስቀል ላይ ሆኖ ልጅሽ ሲንገላታ፣ በመስቀል ላይ ሆኖ ልጅሽ ሲንገላታ። የመዝሙሩ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።